ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
አባይና ቀይ ባህር ለኢትዮጵያ ምንና ምን ናቸው? አባይና ቀይ ባህር የኢትዮጵያ የመኖርና ያለመኖር ጉዳይ ናቸው ብሏል የቀዩ ዘመን መሪ አብይ አህመድ። የመኖር ያለመኖር ጉዳይ ሲባልስ ምን ማለት ነው? ቀይ ባህርና አባይ የውሃ አካላት፣ ኢትዮጵያና ውሃ የማይነጣጠሉ ነገሮች፣ ኢትዮጵያና የውሃ ማማ፣ አንዱ በኢትዮጵያ ምድር አንዱ የቅርብ ሩቅ የነበር ቁጭት፣ የማይዘጋ አጀንዳ። ይህ ትንታኔ ሜዳ ነው። ውሃ ሕይወት ነው። የአባይ ውሃ ደግሞ የትውልድ ሕይወት ነው። አዎ፣ ውሃ ስልጣኔ፣ ውሃ ሀብት፣ ውሃ ሀገር ነው። በተለይም በጥንት ዘመናት የምድራችን ታላላቅ ቀደምት ስልጣኔ መሰረት በወንዞችና ውሃ ዳርቻዎች ተከትሎ ነው፣ አሁንም ነው። በተቃራኒው በደረቃማ አካባቢዎች የሚኖሩ ህዝቦች ዘላቂ የኑሮ ተስማሚ ሁኔታን ስለማያገኙ ተንቀሳቃሾች ዘላን ለመሆን ሲገደዱ ይስተዋላል። ሕይወት፣ ስልጣኔ፣ እድገት፣ እርሻ፣ ሀብት፣ ጉልበትና መስፋፋት የተነሳው ከታላላቅ የዓለም ወንዞች ነው። በብዙ ትረካዎችና ስነ ታሪክ ምርምሮች የዓለም ስልጣኔ መነሳትና መስፋፋት በናይል፣ በጤግሮስና ኤፍራጥስ እንዲሁም በኢንዱስ ሸለቆዎች እየተያያዘ መስፋፋቱን ብዙዎች ይመሰክራሉ። የጥንቱ የሜሶፖታሚያ ስልጣኔ የአሁኗ ኢራቅ በኤፍራጥስና ጤግሮስ ወንዞችን ተከትሎ የተፈጠረ ሲሆን የጥንታዊው ሜሮዌ ሱዳን ስልጣኔም ናይል ወይንም አባይ ነው። የጥንታዊው የግብፅ ስልጣኔም ይኸው ወንዝ መሆኑ ግልጽ ነው። ኢትዮጵያ ከአባይም ባሻገር ዋቢ ሸበሌ፣ ተከዜ፣ ባሮ፣ ገናሌ፣ ዳዋ፣ በለስ፣ አዋሽ የመሳሰሉ ወንዞች አሏት። ከአዋሽ በስተቀር ወደ ጎረቤት ሀገራት የሚፈሱ የኢትዮጵያን ቸርነት ለጎረቤቶች ያለ ስስት የሚያካፍሉ ወንዞች። አባይ ግን ዓይን ነው፣ የሕይወት መፍለቂያ። ዶክተር ኃይሌ ወልደ ሚካኤል አብሮነት በኢትዮጵያ በሚል ርዕስ በ1984 ዓ.ም ባሳተሙት መጽሐፍ እንደተናገሩት የአባይ ሸለቆ የአባይ ወንዝ ውጤት ነው። የአባይ ወንዝ ደግሞ የኢትዮጵያ ስጦታ ነው። የአባይ ሸለቆም የመጀመሪያው ጉልህ ማህበራዊ ሕይወት የተደራጀበት፣ የተፈጥሮ ክስተቶች ግንዛቤ ያገኙበትና የሰው ልጅ ጉልህ የሃይማኖት፣ የፖለቲካ፣ የኢኮኖሚ፣ የሥነ ምግባርና የሳይንስ ስርዓትና ምስጢር የለየበትና በየፈርጁ ያደራጀበት ነው ብለዋል። አባይ ማለት ታላቅ ማለት ነው። ቀዳሚው ፊተኛው ልንለው እንችላለን። አባይ ከወንዞች ሁሉ አብይ ማለት ነው። ከወንዞች ሁሉ ዋና ነው። በተለይ ለኢትዮጵያ። በሀገራችን በተለምዶ አባይነህ ተብለው የሚጠሩ ሰዎች የበኩር ልጆች ናቸው ይባላል። አባይነህ ለኔ እንደማለት ሲሆን በኩር ነህ ለኔ አይነት ትርጉም ያለው ነው። በኩራን ለኢትዮጵያውያን የአይን መግለጫ ይህ ሁሉ ቅድሚያ ናቸው። አባይም ለኢትዮጵያ አብይ ነው፣ የበኩር ነው፣ የአይን ማረፊያ ነው፣ የማንነታችን መገለጫ ነው። ትውልድ የተገናኘበት ገመድ ነው። ደረቱን ገልብጦ ቁልቁል እየፈሰሰም ቢሆን አያት ለልጁ የሚተርክለት የሀገር ኩራት ነው። አባይ ጉደል ብለው አለኝ በትሳስ፣ የማን ሆድ ይችላል እስከዚያው ድረስ። አብይም አባይነህ ነው። አብይም አብይ ነው። በኢትዮጵያ የተጀመረው የእውነተኛ የዲሞክራሲ ጉዞ ጀማሪና በኩር ነው። በኢትዮጵያ አብይ ጉዳዮች ላይ ዓይን የገለጠ፣ የዝምታውን ዘመን የሰበረ፣ መንገዱን ያመላከተ፣ መጋረጃውን የገለጠ፣ ድልድዩን የገነባ የዘመኑ ፋና ወጊ ነው። የህዳሴን ግንባታ ከቀዘቀዘበት ያነቃቃ፣ በአዲስ ጉልበት ከፍ ያደረገ፣ የቀይ ባህርን ጥያቄ ከተቆለፈበት ከፍቶ ለአደባባይ ያዋለ የኢትዮጵያውያንን የልብ ትርታ ያዳመጠ፣ የመኖርና ያለመኖር ጉዳዮችን በትክክል የለየ የልብ አውቃ። አባይ የዛሬን አያድርገውና በጥንት ቅድመ አያቶቻችን ዘመን ዝም ብሎ በመፍሰሱ ብቻ ገቢ ያመጣ እንደነበር ሪቻርድ ፓንክረስት ጽፈው ነበር። ዶክተር ሚንጋ ነጋሽ፣ ዶክተር ሰይድ ሐሰንና ዶክተር ማሞ ሙጬ በቅርቡ ባበረከቱት Misplaced Opposition to the Grand Ethiopian Renaissance Dam በተሰኘው ጽሑፋቸው ከታዋቂው ከሪቻርድ ፓንክረስት በመጥቀስ በጥንቱ ቱርኮች ግብፅን በሚገዙበት ወቅት የአባይ ወንዝ የኢትዮጵያ መሆኑ ታውቆ 50,000 የወርቅ መሐለቅ gold coins ለሀገራችን በየዓመቱ ይከፍሉ እንደነበር ገልጸዋል። የአባይ ምንጭ ፍለጋ የኢትዮጵያዊነት ምስጢር። በታሪክ እንደምንረዳው ብዙዎች የአባይን ምንጭ ፍለጋ ብዙ ዳክረዋል። የአባይን ምንጭ መቆጣጠር ሁሉንም መቆጣጠር ነው ብለው ያመኑ ሀገራትና ቅኝ ገዢዎች አውሮፓውያንና ሌሎችም የኢትዮጵያን ድንበር አልፈው ገብተው አስሰዋል። በየዘመናቱም የውዝግብና የልዩነት መነሻ ሆኖ ኖሯል። ለብዙ ዘመናትም የአባይ መነሻ ከኢትዮጵያ እንዳልሆነ ያስቡም ነበር። ግሪካዊ አጥኚዎች የአባይን መነሻ የሱዳኗ ሲናር ግዛትን ሲያደርጉ፣ ሌሎች አውሮፓውያን ደግሞ ከታንዛኒያና ከሩዋንዳ አካባቢ በተለይ ከቪክቶሪያ ሐይቅ እንደሚነሳ ይገምቱ ነበር። ለዚህም ነበር በታንዛኒያ በኩል የነጭ አባይን መነሻ ያየው እንግሊዛዊው አሳሽ ደን ሃኒክ ስፔክ የሐይቁን ስም በሀገሩ ንግሥት ቪክቶሪያ ስም የሰየመው። እንግሊዝም ወንዙን ለመቆጣጠር የቅኝ ግዛት መስመሯን እስከ ሱዳን ድረስ ዘርግታ ነበር። ግና አሰሳው ዘመናትን ተሻግሯል። ብቻ ምን አለፋችሁ አባይ ግብፅ ሲደርስ ናይልን የሚሞላው ከዛች ምንጭ ከመሬት ፈልቆ ወደ ጎርፍነት ሲያድግ፣ ከዚያም ጎልብቶና ተሰባስቦ ወደ ጅረትነት ከፍ የሚልበት ሂደትና ስፍራ ልዩ ምስጢር አለው። የማበር በመደመር የመሰናኘት የታላቅነት ምስጢር። ይህ ምስጢር ሰከላንና ግሽ ተራራን ብሎም ግሽ አባይን ከማወቅም የዘለለ ነው። ከመቄዶንያው ታላቁ እስክንድር ጀምሮ ፖርቹጋላዊው የሃይማኖት ሰባኪ ከፔድሮ ፓኦዝና ስኮትላንዳዊው ጀምስ ብሩስ የናይል መገኛን ፍለጋ ብለው ሰይመው ወደ ምድራችን በመምጣት ሲያስሱ ነበር። አርኖ ሚሸል ዳባዲ፣ ነችዝማንና ሌሎች አውሮፓውያንም የአባይ መነሻውን የማወቅ ምስጢር ሰቅዞ ይዟቸው በምድሪቱ ላይና ታች ብለዋል። ከአሳሾችም አልፎ አባይን ከነምንጩ በቁጥጥር ስር በማዋል የውሃ ላይ የበላይነትን ለመያዝም ይሁን ኢትዮጵያን ለማዳከም በተደጋጋሚ ዘመቻዎች ተደርገዋል። ከመሐመድ ፓሻ እስከ ከዲቭ ኢስማኤል ፓሻ፣ ከጀማል አብድል ናስር እስከ አንዋር ሳዳት፣ ከሙባረክ እስካሁኑ ሙርሲ የአባይ ምንጭን በቀጥታ ወይንም በእጅ አዙር ለመቆጣጠር ያላደረጉት ጥረት የለም። ዕድሜ ለማይደፈሩት አባቶቻችን ይሁንና ሁሉም እንደያመጣጣቸው በየዘመናቸው ተመልሰዋል። ጥረታቸውን ግን አቁመው አያውቁም። ወደፊትም ይቀጥላል። ሎሬት ጸጋዬ ገብረ መድኅን ለዚህ መልስ አላቸው። ለጦቢያ መጽሔት በሰጡት ምላሽ የአባይ መነሻን ለማወቅ የጎጃም ገበሬዎችን ጠይቁ ብለዋቸዋል። አንድም ነጭ አምላኪነትን ሲጠየፉ የሀገሬውን እውነት የሕዝቡን ምስጢር ስለምን የውጭ ሰው ትጠይቃላችሁ ሲሆን፣ በሌላ በኩል አባይ ሕዝብ ነው፣ አባይ የሕዝብም ነው፣ አባይ ከምንጩ ባሻገር ነው የሚለው መልእክት ከጆሮዬ ያቃጭልብኛል። እናም የአባይ ወንዝ መዳረሻ አንድነት፣ ጀግንነት፣ ሀገር መውደድ፣ ፍትሃዊነት፣ ኢትዮጵያዊ ጥበብ ናቸው። እነዚህ መዳረሻዎች ዳግም የኢትዮጵያን ትንሣኤ ያበሰሩ ቁልፍ የልዩነት ምስጢሮች ናቸው። ዞረው ዞረው ያልደረሱበት ግና የኢትዮጵያ እረኞችና አርሶ አደሮች የሚናገሩት ምስጢር። ግሪካዊው የታሪክ ጸሐፊ ሄሮዶተስ ቅድመ ልደተ ክርስቶስ ግብፅ የአባይ ስጦታ ናት፣ Egypt is a gift of Nile የሚለውን አባባል የምንተረጉመውም በአባይኛ ነው። ስንፈታውም ግብፅ የኢትዮጵያ ስጦታ ናት ብለን ነው። ኢትዮጵያ የሕይወት ምንጭ ናት፣ የውሃ። ኢትዮጵያ ባትኖር ግብፅም ባልኖረች። ስለዚህም ኢትዮጵያ በመኖሯ ግብፅ ባመሰገነች። አባይ ደግሞ ለዘመናት የኢትዮጵያን ሀብት ከተራራው፣ ከከፍታው፣ ከለምለሙ ቦታ ላይ እያንዠረዠረ በረሃውን የሚያረሰርስ፣ በለም አፈር የሚሞላና የሚያጠግብ ገጸ በረከት በመሆኑ ለጋሷማ ኢትዮጵያ ነች። ዘመናትን የአፍሪቃ የውሃ ማማ ሆና ሕዝቧን በድህነት የምታማቅቅ ለጋስ ባለ ስጦታ ሀገር፣ እየተጠማች ሌሎችን የምታጠጣ፣ ከዚያም አልፎ ግድብን የምታስገነባ፣ ታች ሰፈርተኞች በብርሃን እያሸበረቁ በጨለማ ውስጥ የምትዳክር ለጋስ ባለ ስጦታ ሀገር፣ ገዢ መሬቱን ይዛ የምትጠቃ የምትከለከል ምስኪኗ ኢትዮጵያ ነበረች። አባይ የኢትዮጵያ ከፍታ። አባይ ውሃ ነው። ውሃ ደግሞ ድንበር የለውም፣ ድንበር ይሻገራል። ሀገር ከሀገር ያገናኛል። ውሃ ፖለቲካ ነው። ውሃ ዲፕሎማሲ ነው። አባይ የምስራቅና ሰሜናዊው አፍሪካ ቁልፍ የፖለቲካ አጀንዳ ነው። አባይ የኢትዮጵያ ሉዓላዊነት ጉዳይ ነው። ብዙ ጀግኖች የተገበሩበት፣ እልፎች የተሰዉበት፣ በክብር የተዋደቁበት። አባይ የህልውና ጉዳይ ነው። ቁጣችንን የሚቀሰቅስ፣ ከየጥጉ የሚያሰባስበን፣ ሲነካ የሚቆጠቁጠን፣ አንድ ሆነን ሀገራችንን የምንከላከልበት። አባይ ወርቅ ነው። አልምተን ኢትዮጵያን የምናበለጽግበት፣ ባንሸጠውም ለብሰነው የምንደምቅበት፣ ጠርተነው የምንኮራበት ጌጣችን። አባይ ኩራት ነው። ስንጠራበት ቀና የምንልበት፣ የነገን ተስፋ የሰነቅንበት። አባይ ሃይማኖትም ነው። እንደ እምነታችን የምንምልበት፣ ውሃውን አይተን የምንፈወስበት። አባይ ራሱ ጸበል፣ ጊዮን ራሱ በረከት፣ የገነት መዞሪያ ቀለበት። አባይ ታሪክ ነው። የጀግንነት ታሪክ ከአሉላ እስከ ዮሐንስ፣ ከጉንደት እስከ ጉራዕ፣ ከኃይለ ሥላሴ እስከ ደርግ፣ ከመለስ እስከ አብይ እያለ የሚቀጥል የትውልድ ጅረት፣ የታሪክ ቅብብሎሽ። አባይ ሳይንስ ነው። የኢትዮጵያ ወጣቶች የምርምርና የእውቀት ጉዞ መገለጫ፣ የነገ ጉልበት መነሳሻ። አባይ ትርክት ነው። ብሔራዊ ትርክት፣ ሀገርን ሰብሰብ ሸብ አድርጎ የሚይዝ አባይ ፍልስፍና፣ አባይ ሂሳብ፣ አባይ ኢትዮጵያ። አባይ የኢትዮጵያን ክብር የማስመለስ ጉዳይ ነው። ከ80% በላይ የሚሆነውን የውሃ መጠን ከኢትዮጵያ የሚያገኘው ናይል የፈጠራቸው ሀገራት ለኢትዮጵያ አንዲት ጠብታ ውሃን ሳይፈቅዱ የፈጸሙት የናይል ውል ለኢትዮጵያ ያላቸውን ግልጽ ንቀትና ዝቅ ያለ አመለካከት ያመላከተ የታሪክ አጋጣሚ ነበር። ይህ የንቀት ታሪክ እያንገሸገሻቸውም ቢሆን ተቀይሯል። አባይ የሉዓላዊነት አጀንዳ ሆኖ ከፍ ብሎ ዳግም ወጥቷል። የቀዩ ዘመን መሪ የውሃ ሙሌት በድል የተሳካበት ዕለት ከቦታው እንደተናገረው፣ አባይ የፈጣሪ ስጦታ ነው። የተሰጠንን ስጦታ ለዘመናት ሳንጠቀምበት ቆይተናል በማለት ግብፅ የአባይ ስጦታ ናት ለሚለው ተደጋጋሚ የአትንኩብኝ ፖለቲካ በቂና ትህትና የተሞላበት ምላሽ ሰጥቷል። ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል በማለትም፣ በእርግጥም የዘመናት ቁጭት ብቻ ሳይሆን አባይ ከዘፈንና ተረት በዘለለ ኢትዮጵያውያን አንዳች አይፈይዱም ሲባል የነበረው አባባል ራሱ ታሪክ መሆኑን ገልጿል። አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም በማለት ይህ ዕድል የዚህ ትውልድ መሆኑን አብስሯል። የትውልዱ ፊት አውራሪ ደግሞ አብይ አባይ። ግብፅ ጫፉን ትነኩትና ውርድ ከራሴ በማለት ለዘመናት ስታስፈራራን በነበረው ወንዝ ላይ ታላቅ ግድብ ተገንብቶ ውሃ ሞልቶ ተንጣሎ በኩራት ቆመ። ዓይን ሊከልለው በማይችል ታላቅ ከፍታ ላይ የትውልዱ የመሆን የማድረግና የመሻገር ሉዓላዊነት ምልክት ሆኖ ያገለግላል። የህልውና ጉዳይ ማለት ይህ አይደለም?
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።